ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ ዛሬ ስለ ማንቸስተር ዩናይትድ የዝውውር መረጃዎችን በጥቂቱም ቢሆን የምንመለከት ይሆናል። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ። ይህ ቪዲዮም like አርግታችሁ ጀምሩት እያልኩ ወደ መረጃዎቹ ሳልፍ፣ በቅድሚያም ማንቸስተር ዩናይትድን ለመቀላቀል ከጫፍ ስለደረሰው የማኑኤል ኡጋርቴን ጉዳይ የምንመለከት ይሆናል። ማኑኤል ኡጋርቴ ሞንቴፕሌርን ከሚገጥመው ከፒኤስጂ ዝርዝር ውስጥ በድጋሚ ወጥቷል። ሙሉ ለሙሉ በሚባል ደረጃ ማንቸስተር ዩናይትድ የሚያደርገውን ዝውውርም ያጠናቅቃል ተብሎ ይጠበቃል። ማንቸስተር ዩናይትዶች የማኑኤል ኡጋርቴ ዝውውርም ሊያጠናቅቁበት የሚችሉት ከመግዛት ግዴታ ባለው የውሰት ውል ላይ ነው። ዝውውሩንም ለመጨረስ በጣም ተቃርበዋል ሲል ፋብሪዚዮ ሮማኖ ከዚህ ቀደምም አስታውቆ ነበር። ይህ ተጫዋችም ወደ ማንቸስተር ዩናይትድ የሚመጣ ከሆነ ለማንቸስተር ዩናይትድ አሪፍ የሚባል የመሀል ሜዳ ክፍል ተጫዋች ይሆናል ተብሎ ይጠበቃል። ማኑኤል ኡጋርቴ በ2022/23 የውድድር ዓመት በፖርቹጋል ፕሪሚየር ሊግ ብዙ tackle ኦችን የወረደ ተጫዋች ነው። ማኑኤል ኡጋርቴም በፖርቹጋል ፕሪሚየር ሊግ 98 tackle ኦችን ወርዷል። ይህም ደግሞ ከፍተኛ የሚባል tackle ኦችን የመሀል ሜዳ ክፍል ላይ የወረደ ተጫዋች አድርጓል። እንዲሁም በ2023/24 የውድድር ዓመት በፈረንሳይ ሊግም ብዙ tackle ኦችን የወረደ ሲሆን የ121 tackle ኦችን ማኑኤል ኡጋርቴ መውረድ ችሏል። ለማንቸስተር ዩናይትድም ይህ ተጫዋች እጅጉን አስፈላጊ የሚባል ተጫዋች ነው። የመሀል ሜዳ ክፍሉንም በአዲስ ሚና ለማንቸስተር ዩናይትድ ይጫወታል ተብሎ ይጠበቃል። ከማንቸስተር ዩናይትድ ይለቃል ተብሎ እየተጠበቀ የሚገኘው የጀደን ሳንቾ ጉዳይ ነው። ጀደን ሳንቾን በቅርብ ቀናት ውስጥም እንደተዘገበው ከሆነ በመጨረሻዎች 7 ቀናት ውስጥ ዩናይትድን የመልቀቅ እድሉ ተጨባጭ ሊሆን ይችላል የሚሉ መረጃዎችም አሉ። ማንቸስተር ዩናይትድ በትላንትናው ዕለት ከፒኤስጂ የቀረበለትን የዝውውር proposal ተቀብሏል። እናም ቀጥተኛ ግንኙነቶችንም አድርጓል። የሳንቾ አመታዊ ደሞዝ ግን ችግር ሊሆንባቸው ይችላል ጁቬንቱሶችም እየተባለ ይገኛል። ጁቬንቱሶች ግን ሳንቾን በ47 ሚሊዮን ዩሮ የመግዛት ግዴታ ባለው የውሰት ውል ላይ ማስፈረም ይፈልጋሉ። ችግር የሚሆነው የሳንቾ ደሞዝ ነው። የተጫዋቹ አመታዊ ደሞዝ 20 ሚሊዮን ዩሮ ነው። ይህም ለጁቬንቱሶች ችግር ሊሆንባቸው ይችላል። ነገር ግን ጁቬንቱሶች በተቻላቸው መጠን ዝውውሩን በፍጥነት መጨረስም ይፈልጋሉ። እንዲሁም ሌላኛው ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው የመሃል ሜዳ ክፍል ተጫዋች ካርሎስ ካዘሜሮ ነው። ብዙዎቹም ከማንቸስተር ዩናይትድ ይለቃል ወይስ አይለቅም በሚል ጉዳይ ላይም ብዙ ነገሮች እየተነሱበት የሚገኝ ተጫዋች ነው። ነገር ግን ፋብሪዚዮ ሮማኖ እንዳለው ከሆነ፣ እውነታውን ለመናገር ከሆነ ማንቸስተር ዩናይትዶች በዚህ የዝውውር መስኮት ካርሎስ ካዘሜሮን ለመሸጥ ይፈልጋሉ። የእርሱን ሁኔታ አሁንም ቢሆን ክፍት እንደሆነም ፋብሪዚዮ ሮማኖም ዘግቦታል። ማንቸስተር ዩናይትዶች አንድ ወጣት አፍሪካዊ ማላዊ ተጫዋች ማስፈረማቸው እንዲሁ እየተዘገበ ያለ ጉዳይ ነው። ማንቸስተር ዩናይትዶች ማላዊን international ሴኮ ኮኒ ለማስፈረምም ተስማምተዋል። ስምምነቱ 100% የተፈጸመ ሲሆን ሰነዶቹ በሚቀጥሉት ሳምንት ከሕክምና በኋላ ይፈርማሉ። 1 ሚሊዮን ዩሮ የዝውውር ክፍያ እና በርካታ ተጨማሪዎች በተጫዋቾች እንቅስቃሴ ላይ ተመስርቶ የሚኖር ክፍያ ይኖራል። በ2006 የተወለደው የማሊ ዓለም አቀፋዊ ተሰጥኦ በማንቸስተር ዩናይትድ እንደ አሪፍ ኢንቨስትመንትም ይቆጠራል። ከማንቸስተር ዩናይትድ ጋር ስሙን ሲያያይዙት የቆዩት የአታላንታው የመሃል ሜዳ ተጫዋች የሆነው ኤደርሰን አንዳንድ ሚዲያዎች ከማንቸስተር ዩናይትድ ጋር ስሙን ሲያያይዙት ቆይተዋል። ፋብሪዚዮ ሮማኖ እንዳለው ከሆነ ማንቸስተር ዩናይትዶች ኤደርሰን ላይ ምንም አይነት ፍላጎት የለውም። ማንቸስተር ዩናይትዶች ዋነኛቸው ፍላጎታቸው ኡጋርቴ ሲሆን ኤንደርሰን ግን በዝርዝራቸው ውስጥ እንደማይገኝም ፋብሪዚዮ ሮማኖ ዘግቦታል። ዊል ፊሽ ካርዲፍን የተቀላቀለ ሲሆን በ1 ሚሊዮን ፓውንድ ሲሆን አቋሙ እየታየ የገንዘቡ መጠን ወደ 4 ሚሊዮን ፓውንድ ሊደርስ ይችላል። ከወደፊቱ የልጁ ሽያጭ ላይ ማንቸስተር ዩናይትዶች 30% የሚሆን የሚያገኙ ይሆናሉ። እንዲሁም ከአርሰናል በዚህ ክረምት የዝውውር መስኮት ያስፈረሙት ወጣቱ ተጫዋች የቺዶ ማርቲን ኦቢ ዝውውር በጣም በቅርቡ ይፋ ያደርጋሉ ተብሎ ይጠበቃል። ማንቸስተር ዩናይትዶች የተጫዋቹ ዝውውር እስካሁን ይፋ እንዳልተደረገም ይታወቃል። ጄሚ ካራገር በአንድ አጋጣሚ ስለ ኮቢ ማይኑ እንዲህ ብሏል። የማንቸስተር ዩናይትድ የመሀል ሜዳ ክፍል ስታስብ መጀመሪያ ወደ አይምሮ የሚመጣው ተጫዋች ኮቢ ማይኑ ነው። ለእንግሊዝ እና ለማንቸስተር ዩናይትድ ያደረገው ነገር ኮከብ እንዲባል አስችሎታል። እናም እኔ እርሱ ሲጫወት ደስ ይለኛል ሲልም ተናግሯል። የማንቸስተር ዩናይትድ ተጫዋች የነበረው አሁን ላይ ወደ ማርሴይ የተዘዋወረው ሜሰን ግሪንውድ እንግሊዝን ትቶ ለጃማይካ ብሔራዊ ቡድን መጫወት ሊጀምር መሆኑም ተሰምቷል። የጃማይካ ፌዴሬሽንም ለእንግሊዝ ፌዴሬሽን ይፋዊ ጥያቄም አስገብቷል። በጥቂቱም ቢሆን ስለ ማንቸስተር ዩናይትድ አንዳንድ የዝውውር መረጃዎችን አይተናል። በሌላ የዝውውር መረጃዎች የምንገናኝ ይሆናል። ቸር ቆዩልን።